እንኳን አብሮ አደረሰን። ግቡ ግቡ ግቡ።
ለመላው የክርስትና እምነት ተከታዮች በሙሉ እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ። በዛሬው ልዩ የኢትዮ ቢዝነስ የበዓል ዝግጅታችን አንድ እንግዳ ይዘንላችሁ መጥተናል። በዓል እንደመሆኑ ደግሞ እንዲሁ በዓልን በቤት ውስጥ እያከበርን ወደኋላ መለስ ብለን ደግሞ የተለያዩ ነገሮችን እየተጫወትን ነው ቆይታ የምናደርገው። እንግዳችን ከጎዳና ሕይወት ተነስቶ ዛሬ ላይ የሁለት ድርጅቶች ባለቤት፣ በውስጡ ደግሞ ለበርካቶች የስራ እድል ፈጥሮ እየሰራ ያለ ግለሰብ ጋር ነው ቆይታችንን የምናደርገው። እንግዳችን ወልደ ጊዮርጊስ ይልቃል ይባላል። እንግዲህ ከሱ ቤት ነው ዛሬ የተገኘ ነው። በዓልንም ከሱ ጋር እንዲሁም ከጓደኞቹ ጋር ቤተሰቦቹ ጋር አብረን እየተጨዋወትን ቆይታችንን እናደርጋለን። እንኳን አደረሰ።
እንኳን አብሮ አደረሳችሁ።
ዛሬ እንግዲህ በቤት ተገኝተን በዓልን እያከበርን መለስ ብለን ደግሞ ሌሎች ያሳለፍካቸውንም እንዲሁ ህይወቶች እየተጨዋወትን ቆይታ እናደርጋለን። በዓል እንዴት ነው? ምን ይመስላል በዓል?
በዓል እንግዲህ እንደምታዩት ሞቅ ሞቅ ብሏል። በዓል አሁን ብዙ የአውደ ዓመት ሲመጣ ያው በየቤቱ ይታወቃል። ብዙዎቻችን ከስራ አረፍ ብለን ወደ ራሳችን መለስ ብለን ለራሳችን ጊዜ የምንሰጥበትም የምንደሰትበትም ነውና እንግዲህ ሞቅ ሞቅ እያለ ነው፣ እግዚአብሔር ይመስገን።
በዓል ሲመጣ እንግዲህ ብዙዎቻችን የየራሳችን የሆነ ትዝታ አለን፣ ትውስታም አለን እና አንተ በዓል ሲመጣ የምታስታውሰው የምትወደው ነገር፣ በዓል ሁሌ ሲመጣ የምትናፍቀው ነገር ምንድን ነው?
ቤተሰብ ጋር፣ ወዳጅ ዘመድ ጋር፣ ጓደኛሞች ጋር ማሳለፍ ይኖራል። ያው ከበፊት ጀምሮ ቤተሰቦቻችን ጋር ጀምሮ እንደዚህ ስብስብ ብለን ነው እንትን የምናደርገው። በህብረት ነው አንድ ላይ ሰዎች ያላቸው ለሌላቸው እያካፈሉ አብረን በዓል የምንውለው። እንግዲህ እኛ ደግሞ more እንግዲህ እኔም ካለፍኩበት ህይወትም አንጻር ብዙ ነገሮችን በዓልን እንደ ዛሬ እንደዚህ በሚያምር በቤት ውስጥ ሳይሆን በብዙ በጎዳና ላይ ያሳለፍኩባቸው የበዓል ቀናት አሉ። Already እኔ አሁንም ቢሆን በተወሰነ ደረጃ ቤታችን እናከብራለን። ግን ሰፊውን ጊዜ በፊት አብረውኝ ይኖሩ ከነበሩ ጎዳና ተዳዳሪዎች ጋር፣ ከብዙ ቤታቸው ውስጥ በዓልን ከኛ ጋር እኩል ጾመው ቤታቸው ውስጥ መፈሰክ ከማይችሉ ብዙ አቅመ ደካሞች ጋር ነው ብዙ ጊዜ የምናሳልፈው። በዓል እንደዚህ ነው የምናሳልፈው።
በጣም ደስ ይላል። ያው በዓል ላይ እንግዲህ ብዙዎቻችን ቀደም ብለህ አንተ እንዳልከው ቤተሰብ ተሰብስቦ ከስራም ደግሞ እንግዲህ ቀረት ብለህ ጊዜህን ከቤተሰብ ጋር የምታሳልፍበት በደስታ የሚያልፍ በዓል ነውና እናንተም ዛሬ እንግዲህ ቤቱን በዓል አስመስላችሁ ዳቦ ምግቡ ተዘጋጅቷል። ዳቦውን ቆርሰን እንጀምር መሰለኝ። እሺ።
እንኳን አደረሰን፣ እንኳን አደረሰን።
እናድርግ።
ከቁጥር ሳያጎል አንዴ ተሰባስበን ማዶ ተባርኮ እየተቋደሰ ጎረምሳው ዘንጦ ሴቷም ተሽቀርቅራ እኔ ብስ እኔ ብስ ከሚወዱ ጋራ እንኳን አደረሰን።
አንተ እዚህ ከመድረስ በፊት ብዙ ያሳለፍካቸው ህይወቶች አሉ፣ ለሌሎቹም ትምህርት ይሆናሉ ብዬ አስባለሁኝ እና እንደው ከዛሬ 16 ዓመት ወደኋላ ልመልስህና አንተ ዛሬ የምትደርስበታለሁ ብለህ የምታስበው ጊዜ ነበር። የዛኔም አልመህ ያንን ነውና በዛን ወቅት እንግዲህ አንተ የምታስበውን አንተ የምትፈልገውን ያው ቤተሰቦችህም አንተ እንድትማር ካላቸውን ፍላጎት ሀሳብህን የተቀበለ ሰው አልነበረም። እንግዲህ አንተ በቆራጥነት በድፍረት ነው ጉዞህን የጀመርከውና እንግዲህ ወደ አዲስ አበባ መጥተህ ነው ህይወትህን ለመቀየር አንድ ብለህ የጀመርከውና አዲስ አበባ አንተ ስትመጣ ያንን ህይወቴን እቀይራለሁ የተሻለ ነገር አገኛለሁ ብለህ ወደ አዲስ አበባ በዛ በልጅነት እድሜ ስትመጣ እንደው አዲስ አበባ እንዴት ነበር የተቀበለችህ? ምን ይመስል ነበር? እስቲ ከሱን ጀምር።
ከመጀመሪያ እኔ ያው እንደ ማንኛውም ኢትዮጵያዊ ወጣት የአንድ የገጠር ቀበሌ ውስጥ ነው ተወልጄ ያደግኩት። ከዛ በኋላ ግን ያው እድሜሽ እየበሰለ ሲሄድ እያደግሽ ስትሄጂ ነገሮችን ማመዛዘን ትጀምሪያለሽ። አካባቢሽ ላይ ያለውን ነገር ማየት ትጀምሪያለሽ። ከዛ ወጣትነትም አለ፣ በዛ fire age ነው፣ በዛ በ19 20 21 ዓመት ላይ ምናምንና የራስሽን ስራ እንትን የማድረግ የተሻለ ኑሮ ነገ የምትኖሪበትን ማቀድ ማሰብ የምትጀምሪበት ነው። እና እኛ አካባቢ ደግሞ ብዙ ጊዜ የተለመደው ተምሮ just በመንግስት ቅጥር ስራ የመተዳደር ነው። እና ብዙዎቹ እኛ ቤተሰቦቻችን ውስጥ ደግሞ ብዙዎቹ በጣም ጎበዝ ተማሪዎች ናቸው።
ተምረው በማዕረግ ሁሉ የተመረቁ ናቸው። ግን ብዙ ጊዜ የህይወት እንትናቸውን ስናየው ቤተሰብ ላይ ካላቸው እንትን አንጻር፣ ከሚያገኙት ደሞዝ ክፍያና ከነሱ ኑሮ አንጻር ይሄ እዚህ ግባ የሚባል አይደለም። ብዙ እንደዚህ የምታዘበውና እኔ ደግሞ ከመጀመሪያም ጀምሮ እንደዚህ አዳዲስ ነገሮችን መሞከር መስራት ፍላጎቱ ነበረኝና ቤተሰብ ጋር ደግሞ ወላጆች የመጀመሪያ እንትናቸው ልጅ ወልዶ አሳድጎ አስተምሮ ማስመረቅ ነው። በቃ አስተምሮ ከተመረቀ ምንም ይሁን ምን ጉዳያቸው አይደለም። ቤተሰቦች ብቻ ልጅ ተምሮ ለወግ ለማዕረግ በቃ የሚሉት ተምሮ ሲመረቅና አግብቶ ትዳር ሲይዝ ልጆች ሲወልድ ነው። እና ያ ነው ለእኛ በቤተሰብ ውስጥ የተፈቀደልኝ። አባቴ በጣም ብዙ ዋጋ ከፍሎ ነው፣ ተንከራቶ የቀን ስራ እስከ መስራት ድረስ ሰርቶ ነው አባቴ እኔን ያሳደገኝ። አባቴ ያን ያህል ዋጋ ከፍሎ ካሳደገኝ ደግሞ እኔ አባቴን መምሰል አለብኝ። አባቴን ውለታውን መመለስ ባልችል ቢያንስ እንኳን እንደ ልጅ የሚጠበቅብኝን ነገር ለአባቴ ማድረግ ፈልግ ነበርና እኔም መሆን የምፈልገው የነበረው ነገር ንግድ ስራ ላይ በቃ more success የሆነ በደንብ በደንብ ስራ መስራት፣ ለብዙ ሰዎች የስራ እድል መፍጠር፣ ለብቻዬ ሳይሆን ተምሬ እንደ ማንኛውም እንትን ከማድረግ ለራሴ ስራ ፈጥሬ ለብዙዎችም የስራ እድል ለመፍጠር ነበር እንትና ብዙዎቹ ያንን እኔ calculate አድርጌ እንትን ሳደርግ አይረዱሽም። ተምረሽ ይደርሳል፣ ከትምህርት በኋላ ታደርገዋለህ ነው የሚለው። እኔ ደግሞ ያንን ጊዜን መጠቀም ፈለኩኝ። ረዥም ጊዜ ነው የሚፈጀው ይሄን ነው ለማሳካት እና መስማማት መግባባት ሲያቅተን ነው እንግዲህ ከ350 ኪሎ ሜትር ያህል ድረስ አቋርጬ ወደ አዲስ አበባ ለመምጣት የወሰንኩት። አዲስ አበባ ከመጣሁ በኋላ ደግሞ ያው ከተማውን አላውቀውም። ምንም ዘመድ ቤተሰብ እዚህ ቢኖረኝም እዛ ትምህርቴን አቋርጬ ከቤተሰብ ትእዛዝ ውጭ ወጥቼ ስለሆነ ጠፍቼ የመጣሁት እዚህ እንኳን ደህና መጣህ ብሎ ሊቀበል የሚችል አይነት ነገር ስለማይኖር እዛ already ከቤተሰብ ትእዛዝ ውጭ ወጥቼ ስለሆነ የመጣሁት ማለት ነው። እንግዲህ እንደ ማንኛውም እንትን መጠሽ ያለሽ አማራጭ ቤተሰብ ዘመድ ከሌለሽ በረንዳ ላይ ማደር ነው። እና ከዛ እንደመጣሁኝ ብዙ ረጅም ወደ 300 ኪሎ ሜትር ያህል አጋጣሚ በእግሬ ነው አቋርጬ አዲስ አበባ መግባት የቻልኩት።
ድረስ በእግርህ?
አዎ።
በጣም ከባድ ነው።
በእግሬ ነው የመጣሁት እና በጣም ደክሞን እንደመጣን አጋጣሚ አንድ ልጅ መሀል መንገድ ላይ አጋጥሞኝ ነበር ደጀን የሚባል አካባቢ ላይ። ከዛ ልጅ ጋር ነው አብረን ወደዚህ የመጣነው። Already ከዛ በፊት ወደ 200 ምናምን ኪሎ ሜትሩን ብቻዬን ነው የመጣሁት።
ምን ያህል ቀን ፈጀብህ?
4 ቀን ሙሉ ሌትም ቀንም ነው የተጓዝነው። ቀን ላይ ብቻ እናርፋለን። በቃ አስፋልቱን ይዘን ነው የምንጓዘው። 4 ቀን ነው የፈጀብን።
ከዛ እዚህ ከገባህ በኋላ ማረፍ ያደረክበትን እስቲ አስታውስ።
አዎ፣ እንትን አዲሱ ገበያ አካባቢ already ከዛ መስመር እንደገባን ሌሊት ላይ ነው። ሌሊት መሽቶ ነበር። 4 ሰዓት ምናምን አካባቢ ይሆናል በግምት በሰዓቱ። እና እንትን አካባቢ ነው የአዲሱ ገበያ ሰሜን መዘጋጃ የሚባል፣ ታች ሰሜን ማዘጋጃ የሚባል አካባቢ ነው እንትን ያደረግነው ያረፍነው። እና አጋጣሚ ፊት ለፊቱ ላይ አንድ እየተሰራ የነበረ finishing ላይ የደረሰ እየተሰራ የነበረ ህንፃ ፊት ለፊት ተሻግሮ የሆነች አጥር ስር ሸራ በሸራ ይሄ ለእናቶች ለጉሊት እንትን ያደረጓት በሸራ የተወጠረች እንትን አገኘን እና እዛ ነው ገብተን እንትን ያደረግነው የተኛነው ያረፍነው። እዛች በረንዳ ዳር እንትን አደረግን። ከዛ አጋጣሚ እንደዛ ባደረግን ማታ ላይ ሰው እዛ እንዳረፍን አንድ ሰው አጋጠመን። አቶ አበባው ይባላሉ። አሁንም ድረስ አሁን ብዙ ጊዜ ያ ጊዜ ካለፈ በኋላ አሁን እንጠያየቃለን፣ እንደዋወላለን እና እሳቸው መጠው መኪና እያቆሙ ነው እዛ ጋር ያገኙን መጀመሪያ። እና ፊት ለፊት እዛ ያረፍንባት ቦታ ላይ ፊት ለፊት ላይ ግሮሰሪ ነበረች። አሁን ጸጉር ቤት ሆናለች። የሴቶች የውበት መጠበቂያ እንትን የውበት ሳሎን ሆናለች እና ግሮሰሪ ነበረች እና በቃ ማታ እዚህ ሲሰራ እየዋሉ እዚህ ማታ እየገቡ እንዲያርፉ አጋጣሚ የግሮሰሪ ባለቤት ወንድሙ ስለነበሩ እንደዛ አድርገው አመቻቹልን። ከዛ እዛ እንትን ያደርጉልናል፣ ምግብም ይሰጡናል። እየቀረቡን ሲያዩዋቸው ጎጄ ነው የሚሉን ስማችን እዛ ያው ከጎነ ጎጃም አዘነሽ ምናምን ስላዩ ያው ከጎጃም ጎጄ የሚል ስም ነበረ ያወጡልን። አሁንም ድረስ ጎጄ በሚለው ስም ነው የሚያውቁን። እና ምንድን ነው እዛ እንትን ሲያደርግ ቤታቸው በረንዳቸው ያስጠልሉናል። በደንብ እየገባን የስራ ሰዎች እንደሆንን ሲረዱ ያው ብዙ ጊዜ እዛ ጎዳና ላይ ሲያጓ ሌቦች አሉ፣ አጭበርባሪዎች አሉ ምናምን በዛ ተገደው እዛ ነገር ውስጥ የገቡ ማለት ነው። እና ምን የስራ እንትናችንን ሲያዩ ብዙ ነገር እንትን ያደርጉልናል፣ ብዙ ነገር ይተባበሩናል፣ ምግብ ይሰጡናል፣ ስራ እንድንለምድ መኪና ማጠብ፣ ለሰዎች መላላክ፣ ከሰዎች ጋር መግባባት። መጀመሪያ መጠሽ ከክፍለ ሀገር ከገጠር እንደመጣሽ ከከተማው ሰው ባህሪ ጋር አትግባቢም። እንደዚህ ቁጭ ብዬ ሰዎች ዝም ብለውኝ ሲያልፉ እደናገራለሁ። ምክንያቱም እኔ የኖርኩበት ማህበረሰብ አካባቢ ባጠገብ ሲያልፍ ደህና ዋልሽ ብሎሽ ነው፣ እንዴት ዋልክ፣ እንዴት አመሸ ተብሎ ነው የሚታለፈው። እንትን ሲደረግም ሰው የማህበራዊ እንትኑ አይደለም፣ ገጠር አካባቢ ያለውና ከተማ ላይ ያለው ይለያያል። እና ያ ነገር እንትን ሲያደርግ ትንሽ መደናበር ነገር እንትን ስለሚል ከሰዎቹ ጋር በማግባባት እዛ አካባቢ ስራ ሲኖር፣ የሚጫን እቃ የሚሸከም ነገር ሲኖር ሰዎች ጋር እንደዚህ ይሰራሉ፣ ጥሩ ልጆች ናቸው እያሉ ለጎረቤቱ ጋር በማስተባበር በቃ እዛ አካባቢ ላይ ስራ ጀመርን ማለት ነው።
ወደ አዲስ አበባ መጥተህ ስራ ከጀመርክ በኋላ መጀመሪያ ያገኘኸው ክፍያ ስንት ብር ነበር?
የመጀመሪያ ክፍያዬ 2 ብር ነው። መጀመሪያ ክፍያ የተከፈለኝ ያችን በበነጋው ላይ እሱ ወጥቶ መኪናውን እያጠበ ነው ዝም ብዬ እንትን ያደረኩት። ውሃ እየጨመርኩ እያገዝኩት ምናምን ነው። ጠዋት ላይ እዛች እንደዛ እንዳድር አድርጎኛል። ጠዋት ላይ ወጥቶ መኪናውን አጣጥቦ ወደ ስራ ሊወጣ ሲል ዝም ብዬ ውሃ ማቀበል፣ በፎጣ እንደዚህ አድርግ እያለኝ እየጨመርኩ እንትን እያደረኩ እየጠራረኩ ምናምን ነው እና ለዛች 2 ብር ነው የተከፈለኝ።
መጀመሪያም ስትመጣ አላማ ይዘኸው የመጣኸው ሀሳብ አለ። የሚያዳምጥ ሰው ባለማግኘት፣ ብዙዎች ደግሞ ይህንን ሀሳባቸውን ተረድቶላቸው የሚረዳቸው ባለማግኘት ብዙዎች ያሰቡት ላይ ሳይደርሱ ይቀራሉ። እና ምናልባትም አንተ እንግዲህ በዛን ጊዜ ይህንን ሀሳብህን የሚሰማ ወይ ደግሞ የሚያግዝህ ሰው አግኝተህ ነበር እንደው ከፍ እያልክ እንድትሄድ? መቼም አንዳንዴ ሰዎች በሆነ አጋጣሚ ወደ ህይወት ይመጡና የምትሄድበትን መንገድ በር ሊከፍቱልህ ሊያሳዩ ይችላሉ ብዬ አስባለሁ። እና እስኪ እሱን ንገረኝ።
ነበረ ማንም ሰው ማንም አያምነኝም ነበር። በቃ ሙሉ የጤነኛ ሁሉ አልመስላቸውም ነበር። እንደዛ አንደኛ እንደነገርኩሽ ካለባበሴ ጀምሮ ከምውልበት በረንዳ ማደሬን ሁሉም ሰው ያውቃል እዛ አካባቢ። ያንን ስለሆነ የሚያዩት እኔ ስለዛ ሀሳብ ያን ያህል ገንዘብ ስለሚያስገኝ ቢዝነስ ሳወራቸው just ዝም ብሎ እንትን ዝም ብሎ የማውራት ያህል ነው እንጂ እውን ይሆናል ብለው እርግጠኛ አይሆኑም ነበር። እና የሚገርምሽ በጣም ብዙ ሰዎች ነበሩ በወቅቱ መስጀመር የሚችሉ፣ ይህኔ በጣም የትም መድረስ የሚቻል የነበረ ነው እና ማንም ሊረዳኝ አልፈለገም ነበር። በኋላ ይልቅ ቢሮ ይዤ ድለላው ስራ ከጀመርኩ በኋላ ብዙ ሰዎች አብሮ ለመስራት ፍላጎት እያሳዩ መምጣት ጀመሩ እንጂ ከዛ በፊት አንድም ሰው አልነበር።
ስራ የምትሰራው ጎዳና ላይ እያደርክ ከሆቴሎች የሚመጡ ምግብ እየበላችሁ ነው እና የተወሰነ ገንዘብ ስታገኝ አንተ ማረፊያህን ማመቻቸት ወይም ደግሞ አሁን ያለህበትን ችግር ለመፍታት ያንን እንዴት አላሰብክም? የምትሰራውን ገንዘብ ሁሉ ላሰብከው ለምታሳካው ብቻ ነው እየቆጠብክ የቀጠልከው?
ገንዘብ አያያዝ ነው ሰውን የሚለውጠው። ሰው ገንዘብ ማግኘት መቻል ሳይሆን ገንዘብን አጠቃቀምና አያያዝ ነው ሰውን የሚለውጠው። እና እኔ ጎበዝ የነበርኩት እዛ ላይ ነው፣ እሰራለሁኝ። ከዛ ግን ምንድነው የማደርገው? በባዶ እግሬ ነው የምሄደው። መኪና ሳጥብ ጫማ እንትን ስታደርጊ ትሳቀቂያለሽ፣ ጭቃ እንዳይረጭብሽ፣ ጭቃ ውስጥ እንዳትገቢ ምናምን፣ ያ እንዳይኖር ሙሉ ለሙሉ ትኩረት የመኪና ማጠቡ ላይ ለማድረግ ጫማዬን አውልቄ ነው በእግሬ ነው የምሄደው። እዛው አካባቢ ነው ስለሆነ እንትን የማደርገው፣ እዛው አካባቢ በረንዳ ላይ እዛው ነው የማድረው። ስራዬን በደንብ ያለ እንትን እሰራለሁ። በቃ ምንም ነገር የሚረብሸኝ ነገር የለም። እና እንደ ነገሮች በልክ ስለሆነ የወጣሁት የኔ target ያን የምፈልገውን ነገር፣ የምፈልገውን ስራ፣ ያቀድኩትን ስራ መጀመር ነው በራሴ። ያንን ለማድረግ ደግሞ የግድ ገንዘብ አጠራቅመሽ እጅሽ ላይ መያዝ ይኖርብሻል። ያንን ገንዘብ እንዴት ነው የምናጠራቅመው? የሰራነውን ወጪ ሊያስወጣን የሚችሉ ነገሮችን reduce ማድረግ ነው። በወቅቱ የቤት ክራይ ተከራይቼ እንደ ማንኛውም ሰው መኖር እችል ነበር። ግን ደግሞ ያ የቤት ክራይ የምከፍለው ብር ለእኔ ያስፈልገኛል። ምግብ እንትን አድርገን ገዝተን መብላት እንችላለን። እንደ ማንኛውም ሰው እንሰራለን፣ ገንዘብ እናገኛለን። ግን ደግሞ እዛው ተመላሽ ምግቦችን እያወጣን መብላት ነበረብን የግድ ያን እንትን ለማድረግ፣ ያን ለማሳካት። ይሄ ካልሆነ ተመልሶ የሰራሽውን አውጥተሽ የምትበይበት፣ የምትጠጭበት ወይም እንትን የምታደርጊበት፣ ሌሎች ሀብታሞች እንደሚሆኑት ያየውን የምናደርግ ከሆነ ተመሳሳይ አይነት ኑሮ ነው ልንኖር የምንችለው። ስለዚህ ያለኝ አማራጭ ምንድን ነው? በቃ ማንኛውንም የማገኝበትን ገንዘብ የማገኝበትን አማራጮች ገንዘብ በማጠራቀም ወጪ የሚቀንስባቸው ነገሮች መጠቀም ነበር የኔ ስራዬ።
ወደ 9 ዓመት ጎዳና ላይ አሳልፈሃል። አዲስ አበባ ደግሞ መተህ መስራት ከጀመርክ እንግዲህ ወደ 16 ዓመት ሆኖሃል። በዚህ የህይወት መንገድ ውስጥ የተለያዩ ስራዎችን ሰርተሃል። ግን አንተን ይህንን ረዥም ጉዞ ከተጓዝክ በኋላ ህይወትህን የቀየረው፣ በተለይ ደግሞ የራሴ ስራ ብለህ የተሻለ ገንዘብ ማግኘት የጀመርክበት ስራ የትኛው ነው? አንተ ደግሞ ምን አይነት የተለየ ነገር ይዘህ ብትመጣ ነው በሰዎች ዘንድ ተቀባይነት እንድታገኝ፣ የተሻለም ደግሞ ወደ ህልምህ የሚያቀርብህንም ስራ ደግሞ ይዘህ እንድትመጣ ያደረገ? እስቲ እሱን አጫውተን።
የድለላ ስራ እንሰራለን። እንደ አጠቃላይ በከተማ ደረጃ የሚሰራው የድለላ ስራ ሽያጭና ግዢ 2% ነው። እኛ 1%። ያው ገበያ ምንጊዜም ንግድ ስራ ላይ competition ይፈልጋል። Competition በምርት ጥራት ሊሆን ይችላል፣ በዋጋ አስተያየት በማድረግ ሊሆን ይችላል፣ በተደራሽነት፣ በእነዚህ ሶስቱ ነገሮች ወሳኝ ነገር ናቸው። እና ምንድነው ያደረኩኝ? 1% ብዬ ማስታወቂያ ጀመርኩኝ። እና ብዙ ሰው 1% ማለት ከሚከፍሉት 50% discount ማለት ነው። እና ብዙ ሰው ተመራጭ አደረገው። እና እንትን ሲያደርጉ በወቅቱ ደግሞ እኔ መኪና ይዣለሁ። ያን ለዛ አገልግል delivery የተከራየሁትን መኪና ይዣለሁ። ስለዚህ እንትኑ ለድለላ ተብሎ ብዙዎቹ የለመዱት ዝም ብሎ ሰፈር ውስጥ ምናምን pool ቤት የሚውሉ ልጆች ጋር ምናምን ነው ብዙ ጊዜ ድራፍት ሲጠጡ የሚያዩቸው የሚረዱትም። እና እንትን ሳደርግ ያሉበት ቦታ ቤቱን ላሳያቸው ሲሄድ ያሉበት ቦታ ሄጄ ነው በመኪና ወስጄ ቦታውን ያለው የሚሸጥ የሚባለውን ቤት የማሳያቸው፣ መልሼ ቤታቸው። ያንን ማድረጌ ይሄ ለነሱ ትልቅ ክብር እንዳለ ይረዳሉ። ማንም ሰው አክብረሽ የተለየ ነገር ሴት ስትጨምሪለት ወደ አንቺ ይመጣል። እና ያሉበት ቦታ ነው ሄጄ እንትን ማድረጋቸው። የት ናቸው ያላችሁት? Post ያደረኩትን ቤት ይሸጣል ብለው ሰዎች ሲሰጡኝ ያንን ፎቶ አነሳና post አደርገዋለሁ market place እና ቴሌግራም ላይ። ከዛ ሲደውሉልኝ ያሉበት ቦታ ይግዙ አይግዙ ገና ሌላ ጥያቄ ነው። ለማሳየት ብቻ ግን ያሉበት ቦታ ሄድና pick አደርጋቸውና ስራ የማሳይበት ቦታ ድረስ ወስጄ አሳያቸዋለሁ። መልሼ ያሉበት እመልሳቸዋለሁ። ከዛ ያ መሆኑ ያንን ቤት እንኳን ባይፈልጉት ያን ያሳየኋቸው ሌላ ቤት እንድፈልግላቸው ጊዜ ይሰጡኛል እንጂ በሌላ ደላላ መሄድ አይፈልጉም። ምክንያቱም that much ያከበራቸው ሰው እንትን ስለማያገኙ ማለት ነው።
ለሚገዙ ሰዎች ያቀረብካቸው አማራጮች አመኔታን በደንብ አንተ ላይ እንዲጥሉ አድርጓቸዋል። ስለዚህ ህይወትህን አንተ ወደምትፈልገው መንገድ እንድታመጣው የቀየረ ይሄ ስራ ነው ማለት ነው ለአንተ የድለላው ስራ።
ያው መጀመሪያም ያው አገልግሉ ባይኖር ያንን ስራ መስራት ባልችል፣ መኪና afford ማድረግ አልችልም፣ እንደዛ ማድረግ አልችልም። ሁሉም እንትን አላቸው፣ መሰረት አላቸው እያንዳንዱ ተዋረዱና የድለላውን ስራ ግን እንትን ሳደርግ ምን ፈጠረልኝ? በአንዴ ብዙ ብር ማግኘት የሚያስችል ስራ ስለሆነ ልክ የመጀመሪያውን ስራዬን እንደሰራው ምንድን ነው ያደረኩት? ቢሮ ነው የተከራየሁት።
እስካሁን ከሰራሃቸው ስራዎች የተሻለ ስራም እንደሆነ ነግረኸኛልና ምን ያህል ነበረ የመጀመሪያ የድለላ ስራህን ስትሰራ ያገኘኸው ገንዘብ?
አጋጣሚ በወቅቱ ሻጩንም ገዢውን ነበር ያገኘሁት። ሻጩም ገዢም ስለሆነ ያገኘኋቸው የነበረው የሚገርመው ያኔ በወቅቱ 1% ብዬ ነበር ያስተዋወቅኩት። ግን አጋጣሚ ሁለቱም 2 2% ነበር አስበው የሰጡኝ። የነበረኝ የሰጧቸው የመስተንግዶ አገልግሎት በጣም ደስተኞች ስለነበሩ ያው መጀመሪያም እንደሆነ ሙሉ እንደዚህ ያገኘሁት ያለፉባቸውን ጎዳና ተዳዳሪ ነበርኩኝ እያልኩኝ ሙሉ ታሪኬን አጋራቸዋለሁ። ብዙ ጊዜ ባገኘሁት አጋጣሚ ጎዳና ተዳዳሪ እንደነበርኩ ለሰዎች ማጋራት እወዳለሁ። ምክንያቱም ሰዎች ነገ ተነስተው እንዲለወጡ ተነሳስተው እንዲሰሩ ስለምፈልግ። እና ምንድነው የሆነው 2% 800 ሺህ ብር ነበር ያገኘሁት በመጀመሪያ ስራ። ከዛ ምንድነው ያደረኩኝ? ወዲያው በቃ 800 ሺህ ብር እንደዚህ ከተገኘ፣ ምክንያቱም ስንት ስራ ሰርተሽ የሚገኝ ብር ነው ያ ብር። እና ምንድነው ያደረኩኝ? የመጀመሪያው በዛ እንትን ቢሮ ነው የተከራየሁት። ቢሮ በጣም የሚያምር በጣም ዘነጭ ቢሮ furnish አድርጌ በጣም በሚያምር ሁኔታ ቢሮ ተከራየሁኝ። ከዛ more እያዘመንኩት መጣሁኝ። ልክ ምን የሆነ ብዙ ሊሸጡ ሲመጡ ሰዎቹ የት ነው ቢሮአቸው? ህጋዊ ነን፣ ንግድ ፍቃድ አለን፣ ደረሰኝ ከፈለጋችሁ እንቆርጥላችኋለን። ከዛ ምን ይሆናል ቢሮአችን መጥተው ማየት ይፈልጋሉ። ብዙ ጊዜ እንደዚህ ንብረት አሳልፈው ሲሰጡ፣ document አሳልፈው ሲሰጡ ስለሚጠራጠሩ ቢሮ ሲመጡ አያምኑም ነበር። በቃ surprise ነው የሚሆኑት።
ተመልካቾቻችን አሁንም የበዓል ቆይታችን እንደቀጠለ ነው። እንግዲህ ከወልደ ጊዮርጊስ ጋር እየተጨዋወትን ቆይተናል። አሁን ደግሞ አጠገቤ ቤተሰቦቹ፣ ጓደኞቹ እንዲሁም ባለቤቱ ትገኛለች። ከነሱ ጋር ደግሞ ስለ ስራ ህይወቱም ስለሱ ደግሞ አጠር ያለ ቆይታ አደርጋለሁ። አሁንም አብራችሁን ቆዩ።
በጣም ጥሩ ሰው ነው፣ ደግ ነው። እዛ ስራ ላይ ጎበዝ ነው፣ ይሰራል። ትንሽ ትልቅ አይልም፣ አያማርጥም፣ ስራ ይሰራል።
ወልደ ጊዮርጊስ ከታች ጀምሮ ስራ ሲጀምር ጀምሮ አብረኸው እስካሁን እንግዲህ ስኬቱ ላይ እስከሚደርስ ድረስ አብረኸው የቆየ ጓደኛ ነህና ከመጀመሪያ ጀምሮ ሲነሳ አሁን ያለበት ድረስ እስከሚደርስ ብዙ ነገሮችን አይተሃል ብዬ አስባለሁ እና የስራ ባህሉ ጥንካሬውን እንዴት ታየዋለህ? አንተ ደግሞ የዛኔ ስታገኘው ዛሬ ላይ ይደርሳል ብለህ አስበህ ነበር ወይ?
ሲያወራልኝ ነገሮችን ሁሉ የህልም ምንድን ነው የሚባለው? አንዳንዴ በህልሙ ነው በሆኑ ነው የሚያወራው። ይሄ ልጅ ከየት አምጥቶ ነው እነዚህ ነገሮች የሚያሳካቸው? በቃ ይሄ ነው የኔ የነበረ ግንዛቤው። ግን ያው አንዳንዴ ምን ይሆናል መሰለሽ፣ የሰው ልቡንና እንትኑን ራሱ ነው የሚያውቀው። እሱ የነበረውን ህልምና የነበረውን እንትን አሁን በተግባር አሳይቶናል። ያኔ ሲነግረን የነበረው።
ሰው ልጅ አላማ ካለው ያንን ደግሞ አላማውን ለማሳካት ምን ጥግ ድረስ መሄድ እንዳለበትም ከሱ አይተናል ብዬ አስባለሁና አንተን ጨምሮ ሌሎች ከሱ ምን እንማራለን ትላለህ?
ከሱ የተማርኩት እውነት ለመናገር አንደኛ ስራዎቹን ያለመናቅ፣ ያሰብናቸውን በተግባር ለመፈጸም ውጤታማ ለመሆን መወሰን፣ ቆራጥ መሆን፣ እነዚህን ተምሬያለሁ ከሱ። እና እነዚህን ነው እኔ አሁን ከእንደገና ወደ ኋላ ተመልሼ እኔ ብዙ ነገሮችን በወቅቱ ያኔ እኔ የተሻልኩ ነኝ በወቅቱ፣ ግን እሱ እነዚህ አሁን ያደረሳቸውን ግብ ያደረሳቸውን idea ዎች እንትን ሲል ብዙም ተግባር አልሰጣቸውም፣ ማለት ይሄ እንዴት ይሆናል ምናምን ብዬ። ግን አሁን እንዴት እንደሚሆን ደግሞ እሱ ስላሳየኝ እኔ ደግሞ አሁንም ቢሆን ማስባቸው ነገሮች አሉ። ማስባቸው እነዚህን ነገሮች ደግሞ ከእሱ ተምሬያለሁና እነዚህን ነገሮች በርትቼ ውጤታማ አድርጌ ለማሳየት በራሴ ራሴን ወስኛለሁ።
በነበረን ቆይታ እንግዲህ ረዥም ጊዜ አብሮት ከቆየ ጓደኛው እንዲሁም ከባለቤቱ ስለ ስራ ባህሉ፣ ስለ ጥንካሬው ነበረ ያጫወቱን። ከሱ ጋር አሁንም ደግሞ እንዲሁ በዓል እንደመሆኑ ደግሞ ጨዋታችንን እንቀጥላለን። አሁንም ቆይታችሁን ከኛ ጋር አድርጉ። የተለያዩ መንገዶችን ውጣ ውረዶችን አልፈ አሁን ደግሞ የምትገኝበት ህይወት አለ፣ ስኬት አለ እና አሁን ባለህበት በስርህ ምን ያህል ድርጅቶች አሉ? በዋናነት ደግሞ አሁን ላይ በደንብ አንተ ተሰማርተህ እየሰራህበት ያለው፣ ውጤታማ ደግሞ እየሆንክበት ያለው ህይወትህ ምን ይመስላል? ለምን ያህል ሰዎች እንደው የስራ እድል ፈጠርክ? ብዙ ጊዜ ሰዎች ስኬት ሲሆን ከራሳቸውም በላይ ደግሞ በስራቸው ለሌሎች የስራ እድል መፍጠር ደግሞ ሌላም ስኬት ነው ብዬ አስባለሁ እና አሁን ያለህበት ሁኔታ ምን ይመስላል?
በመጀመሪያ እንግዲህ ወደዛ እንደገባን የመጀመሪያው እንትናችን ይልቃል ቢተውና ልጆች ጠቅላላ ንግድ ነው። ያው ይልቃል ቢተው አባቴ ነው። ያው የቀን ስራ እየሰራ ስላሳደገኝ just የመጀመሪያውም በሱ ነው። ያው ትልቁ እንትናችን እኛ ከኛ አልፎ ቤተሰብ ማኩራት ማስደሰት ነው ትልቁ እንትንና የምትፈልጊው ነገር ሲሳካልሽ እና የመጀመሪያው ይልቃል ቢተውና ልጆች ጠቅላላ ንግድ ይባላል። Normal ይሄ እንደ ማንኛውም ጥቃቅን ንግድ ስራዎች የምንሰራበት በግምት ገቢ በግምት ግብር የሚተዳደር ድርጅት ነው። ይልቃል ቢተውና ልጆች ጠቅላላ ንግድ ይባላል። ይሄ ጥቃቅን የንግድ ስራዎችን የምንሰራበት። ሌላው እና ዋናው ደግሞ አሁን በደንብ ለብዙ ሰዎች የስራ እድል የሚፈጥረው YBS Market የሚባለው ሰፊ ነገሮችን ቴክኖሎጂን የተጠቀመ፣ normal በእንትን የነበሩ የንግድ የግብይት ስራዎችን normal rural የነበሩ በ application develop አድርገን አበልጽገን already ወደ ስራ አስገብተናል። አሁን ቅርብ ጊዜ ማንኛውንም አይነት ግብይት ቴክኖሎጂን ባማከለ፣ ያው ንግድ ስራ ውድድር አይደለ? ይህን የምናደርግበት YBS Market የሚባል ሌላ ሁለተኛ ድርጅት አለ። ከዛ ደግሞ እነዚህ ሰራተኞች ብዙ ጊዜ ድርጅት ሰራተኞች ተቀጥሮ ከመስራትና ደሞዝ ከማግኘት ባለፈ ሌላ ከድርጅቱ ምንም የሚያገኙት ጥቅም የለም እና ያን እንትን ለማድረግ ቋሚ ሀብት የእኛ ድርጅት ሰራተኞች ከሰራተኝነትና ደሞዝ ከመከፈል ባለፈ ቋሚ ሀብት ወይም የሆነ ቀን ደህና ገንዘብ ደጎስ ያለ ገንዘብ ሊያገኙበት የሚችሉ አማራጭ አንድ ጥምረት ለእድገት ጠቅላላ ንግድ አክሲዮን ማህበር የሚባል አክሲዮን መስርተናል። የቦርድ ዳይሬክተር ነኝ እኔ፣ ቦርድ ሰብሳቢ ነኝ። ያ እንግዲህ ያኛው ሶስተኛው፣ ሁለቱ ይልቃል ቢተውና ልጆች ጠቅላላ ንግድና YBS Market የኔ ናቸው። ጥምረት ለእድገት ደግሞ የባለ አክሲዮኖች ወይም የኛ ድርጅት ሰራተኞች የህብረት የጋራ ሀብታችን ነው ማለት ነው። በአጠቃላይ አሁን 294 ቋሚ normal መደበኛ ቅጥር የወሰዱ፣ የግምገማ ጊዜ ጨርሰው የሙከራ ጊዜ ቅጥራቸውን ጨርሰው እንትን የወሰዱ አሉ። 294 ቋሚ ሰራተኞች አሉ። በአጠቃላይ ግን ገና ኮንትራትና ግምገማ ላይ ካሉት ጋር አጠቃላይ ወደ 480 አካባቢ ይደርሳሉ። በተለያየ እንደዚህ በድለላ ስራውም አብረውን የሚሰሩ፣ እነዚህንም አንድ ላይ አድርጎ ማለት ነው። አብረውን ይሄ መረጃ በመለዋወጥ አብረውን የሚሰሩ ማለት ነው።
ካለፍከው መንገድ ተነስተህ ለሌሎች በተለያዩ መስኮች ላይ ተሰማርተው ለመስራት ለሚፈልጉት እንደው ልምድህን share ከማድረግ ጀምሮ የተለያዩ እገዛዎችን በማድረግ ምን ታደርጋለህ? ምን አይነት ስራዎችን ትሰራለህ?
እኔ ያለሁበት ክፍለ ከተማ አሁን ከሞላ ጎደል ብዙ ሰው ያቀኛል። ብዙ ሰው ስለሚያቀኝ ምንድን ነው የማደርገው? እኔ ራሴ የወጣሁበትን መንገድ ማሳየት ነው። አሁን ልክ እንደኔ ዝቅ ብዬ እሰራለሁ ብሎ መወሰን የወጣቱ ድርሻ ነው። እኔ ግን አሁን በቅርቡ በየክፍለ ከተማው በሁሉም በ10ሩም በ11ዱም ክፍለ ከተማ እየዞርኩኝ ግንዛቤ የመስጠትና የስራ አቅጣጫውን የመምራት፣ የስራ እድሉንም በዛው የመፍጠር በደንብ አቅጄበት አሁን ከዚህ ከአውደ ዓመት ቀጥሎ ያለን ፕሮግራም ወጣቶች እንትን ማድረግ ነው። ግንዛቤ በየመድረክ እየተፈጠረ ግንዛቤ መፍጠርና የስራ እድል የሚያገኙበትን እንትን ማመቻቸት።
ቢዝነስን ደግሞ ሰፋ ማድረግም ሀሳብህ ነው ብዬ አምናለሁ እና ወደፊት ምን ለመስራት ይህንን አሁን ያለህበትን ደግሞ አሳድገህ ሌሎችንም ተጨማሪ ደግሞ በአንተ ስር ሆነው ስራ ያጡትን ስራ በመስጠት በመደገፍ ምን አስበሃል ወደፊት?
እንደ አቅጣጫ የያዝኩት ዋናው ነገር ሰፊ ስራ እድል ፈጠራና የኑሮ ውድነትን ማረጋጋት ነው። እንደነገርኩሽ አሁን ብዙ ጊዜ የሆነ level ላይ ወይም የምትፈልጊው ስኬት ላይ ስትደርሺ ሌላ አዲስ ነገር ወይም ከዛ ከቀላል ወይም የራስን ከመቻል መጀመሪያ ይርብሽ ከነበረ ጠግቦ ማደር ነው የምታለሚው። ከዛ ከጠግቦ ከማደር በኋላ ደግሞ የተሻለ ኑሮ luxury የሆነ ደግሞ ምቾት ያለው ህይወት መኖር ታልሚያለሽ። ከዛ እነዛ ነገሮች ካሳካሽ በኋላ ደግሞ ለሌሎች ሰዎች ደግሞ መትረፍ ነው የሚሆነው እቅድሽ። እና ምንድነው አሁን ያቀድሁት ብዙ ፕሮጀክቶች አሉ፣ ብዙ የስራ ሀሳቦች አሉ። እኛ ሀገር ላይ ብዙ የስራ እቅዶች አሉ፣ ፕሮፖዛሎች አሉ። ብዙ ወጣቶች ጋር ያሉ በካፒታል እጥረት ምክንያት ወይም ገንዘብ መጀመሪያ በማጣት ምክንያት የተቀመጡና ብዙ ንግድ ስራዎች አሉ፣ ብዙ ያልተሰሩ ሀገራችን ላይ። በደንብ አሁን እኔ የምሰራው ቅድሚያ ሰጥቼ የምሰራው ምንም ስራ የሚያዋጣ የንግድ ስራ ሆኖ የማልጀምረው የንግድ አይነት አይኖርም። ንግድ ስራ ሆኖ እኔ በህይወት እስካለው ድረስ ለሰዎች የስራ እድል እስከፈጠረ ድረስ እና ትርፍ እስካስገኘ ድረስ የማልጀምረው የንግድ ስራ አይኖርም። ማንኛውንም ስራ በቃ ማንኛውም ስራ ህጋዊ በሆነና ዘመናዊ ተወዳዳሪ በሆነ market ወደ ስራ ማስገባት ነው ዋናው እቅዴ። ይህንን ሳደርግ ቅድሚያ ለብዙ ሰዎች የስራ እድል የሚፈጥረውንና ለማህበረሰቡ ኑሮን ሊያረጋጋ ሊያቀል የሚችል ነገር ላይ ነው ትኩረት አድርገን የምንሰራው። ይህን አድርጎ ለመስራት ሰፊ የስራ እድል ለመፍጠር የኑሮ ውድነትን ለማረጋጋት እና ሰፊ የሆኑ በቃ ለውጦችን ለማምጣት ነው ትኩረት አድርገን እየሰራን ያለ ነው። ወቅት ወቅት አለው በየአካባቢው። ወረታ አካባቢ ላይ አሁን ላይ ብትሄጂ ሽንኩርት አለ፣ ወደ ሸዋሮቢት፣ ወደ መቂ የተለያየ አቅጣጫ አለ። በየወቅቱ ወቅት ወቅት አለው የሚደርስበት እና ምንድነው የምናደርገው እኛ ልክ ወቅቱ ሲደርስ አንድ ሰውን ይዛለን። እኛ አንድ ሰው የኛ የሆነ ሰው እዛ ማሳ ላይ እንትን እናደርጋለን። ከዛ በየቀኑ ነጋዴዎች እንደሚገቡት የኛ ሰዎች እዛ ገበያ እየሄዱ ምርቱን እንትን ይረከቡልናል። ምርቱን እዛው ከማሳ ከገበሬዎች ላይ እንረከባለን። ቀጥታ ምን እናደርጋለን? የኛ shop ኦች አሉ፣ ሱቆች የተከራየ ናቸው። እዛ ሱቆች ላይ አምጥተን ምርቱን እናከማችና በየ Sunday market ኡና በየሱቆቻችን ይበተናል ማለት ነው ምርቱ ከተማ ውስጥ። ያ ስለሚሆን ሶስትና አራት ደላሎችን እኛ መሀል ላይ የሚይዙትን ትርፍ እኛ ለማህበረሰቡ ቅናሽ ማድረግ እንችላለን። ያንን ዋጋ ቅናሽ ስናደርግ ደግሞ ብዙ ሸማቾች ወደኛ ይመጣሉ። ምክንያቱም የ10 ብር የ15 ብር የዋጋ ልዩነት አለ። Per kilogram ነው እንግዲህ ያ የዋጋ ልዩነት ያለው። ስለዚህ ያንን ቅናሽ የሚፈልጉ ልጆች ስላሉ አንደኛ home to home delivery እንሰራለን። ሰራተኞች በብስክሌት order ማንኛውም አስቤዛ የሚፈልግ ሰው እነዚህ የእኛ ምርቶች የሚፈልግ በስልክ ደውሎ በማዘዝ ቤታቸው ድረስ ይሄድላቸዋል። የት በ5 ኪሎ ሜትር radius ሱቆቻችን ካሉበት 5 ኪሎ ሜትር radius ላይ አሁን already ያሉን ሱቆችም ገና ውስን ስለሆኑ ነው። አሁን ግን ምንድነው እየሰራን ያለ ነው? በሁሉም ክፍለ ከተማና ወረዳዎች ላይ Sunday market ንም ሱቆቻችንንም እያስፋፋን ነው።
እንግዲህ እኛም ዛሬ በቤት ተገኝተን በዓልን እያከበርን ከበዓሉ ደግሞ በተጨማሪ እንግዲህ ከ16 ዓመት በፊት በምን አይነት መንገድ ስራ ጀምረህ ዛሬ ላይ ምን ደረስክ የሚለውን የህይወት ጉዞህን ብዙ ነገር ተጨዋወትን። በጣም እናመሰግናለን። እንግዲህ በቀጣይ ጊዜ ደግሞ ከዚህ የተሻለ ስኬት ላይ ደርሰህ በርካቶችን ደግሞ እንዲሁ ስራ እድል ፈጥረህ እንደምንገናኝ ተስፋ እናደርጋለን። በድጋሚ መልካም በዓል ከነ ቤተሰብህ እንዲሆንልህ እንመኛለን። ቆይታችን ይህንን ይመስል ነበረ። ከቀሪ የኢትዮጵያ ቴሌቪዥን የበዓል ዝግጅቶች ጋር ቆይታችሁ ያማረ እንዲሆን ከወዲሁ ምኞቴ ነው። እኛ በዚሁ እንሰናበታችኋለን። በድጋሚ መልካም በዓል፣ መልካም ጊዜ።
እንኳን አደረሰን፣ እንኳን አደረሰን።
እንኳን አደረሰን፣ እንኳን አደረሰን። ከቁጥር ሳያጎል አንዴ ተሰባስበን ማዶ ተባርኮ እየተቋደሰ ጎረምሳው ዘንጦ ሴቷም ተሽቀርቅራ እኔ ብስ እኔ ብስ።
በሰሞ